ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። በአማራ ክልል ባህር ዳር ከተማ የሰዓት እላፊ ክልከላ ተጣለ። የሰዓት እላፊ ክልከላውን የጣለው የከተማው የጸጥታ ምክር ቤት ነው። የቤት መኪና፣ ታክሲ፣ የመንግስት መኪና፣ ማንኛውም የጭነት መኪና ተሽከርካሪ ከምሽቱ 3 ሰዓት በኋላ እንዳይንቀሳቀሱ ክልከላ የጣለ ሲሆን ከተፈቀደው ሰዓት እላፊ ሲያሽከረክሩ መገኘት ያስቀጣልም ተብሏል። ከምሽቱ 3 ሰዓት በኋላ በከተማ ውስጥ የሚደረግ ማንኛውም የሰዎች እንቅስቃሴ ተከልክሏል። ታርጋ ሳይኖረው ወይም ሳያስር መንቀሳቀስ፣ ከተፈቀደላቸው ተሽከርካሪዎች ውጪ ስቲከር መለጠፍና የባጃጅ ተሽከርካሪ ማህበራት ከተሰጣቸው የስምሪት ቦታ ውጭ ማሽከርከር ተከልክሏል። በተጨማሪም ባለሶስት እግር ተሽከርካሪዎችን ከምሽቱ 12 ሰዓት በኋላ እስከ ንጋቱ 12 ሰዓት ማሽከርከር የተከለከለ ሲሆን የሞተር ብስክሌቶችን ማሽከርከር ላልተወሰነ ጊዜ ተከልክሏል። በጸጥታ ስምሪት ላይ የሚገኙ ተሽከርካሪዎች፣ አምቡላንሶች፣ የእሳት አደጋ መኪናዎች የሰዓት እላፊ ክልከላው የማይመለከታቸው ሲሆን ነገር ግን በማንኛውም ሰዓት በአምቡላንስም ሆነ በሌሎች ተሽከርካሪዎች ላይ ፍተሻ ይደረጋል ተብሏል። በሌላ በኩል ከጸጥታ መዋቅሩ አባላትና ለጸጥታ ስራ ተሰማርተው የመንቀሳቀሻ ፍቃድ ከተሰጣቸው ሰዎች ውጪ የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። በሌላ የሀገር ውስጥ ዜናችን ኢትዮጵያ የብር ምንዛሪ መጠን በገበያ እንዲወሰን የማድረግ ውሳኔ ተግባራዊ ልታደርግ ነው። ኢትዮጵያ ከአይኤምኤፍ ጋር ስታደርግ የነበረውን ድርድር ማጠናቀቋንና ብድር ማግኘት የምትችልበት ሁኔታ መፈጠሩ ተገልጿል። ከድርድሩ ውሳኔዎች መካከል ሲጠበቅ የነበረው የብር የምንዛሪ መጠን በገበያ እንዲወሰን ማድረግ የሚለው የስምምነቱ አካል መሆኑን ጠቅላይ ሚኒስትሩ በሰጡት መግለጫ አስታውቀዋል። የውጭ ምንዛሬ ግብይቱ በገበያው አማካኝነት እንዲበየን ያደርጋል የተባለው በገበያ ላይ የተመሰረተ የገንዘብ ፖሊሲ አቅርቦትና ፍላጎት መካከል ያለውን የውጭ ምንዛሪ መዛባት እንደሚያስተካክል ታምኖበታል። ኢትዮጵያ ወደ ማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን በተመለከተ ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ ከዓለም አቀፍ ድርጅት ጋር በተደረገው ስምምነት ከፋይናንስ ተቋማት በቀጥታ ይሁን በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ታገኛለች ብሏል። ውሳኔው ተግባራዊ ሲሆን ብር፣ ዶላር እና ፓውንድ ከመሳሰሉ ዋና ዋና የመገበያያ ገንዘቦች አኳያ ያለው የምንዛሬ ተመን ከፍተኛ ለውጥ እንደሚያመጣ ታምኖበታል። የዚህም ፎርም በተመለከተ ብሔራዊ ባንክና የገንዘብ ሚኒስቴር ዝርዝር በየጊዜው የሚገልጡ መሆኑ ተነግሯል። አንድ ሄሊኮፕተር በወላይታ ዞን አርፏል። አቅጣጫ በመሳት በደመና ክምችት ምክንያት መጓዝ አልቻልንም ያሉ ሶስት የውጭ ሀገር ዜጎችና ሁለት ሀበሻ ያሳፈረች ሄሊኮፕተር በወላይታ ዞን በኪንዶ ኮይሻ ወረዳ ባሊያ ወንዝ አካባቢ ትላንት ከረፋዱ 6 ሰዓት ተኩል አካባቢ በረግረግ መሬት ላይ አርፋለች። ወደ አፍሪካ ዜናችን ስናመራ በጦርነት እየታመሰች ያለችው ሱዳን የግብርና ሚኒስትሯ በሀገሪቱ ረሃብ የለም አሉ። ሚኒስትሩ 750 ሺህ የሚሆኑ ሱዳናውያን በከፍተኛ ረሃብ ውስጥ ላይ ናቸው የሚለውን የመንግስታቱ ድርጅት መረጃ ጥያቄ ውስጥ እንዲገባ አድርገዋል። 755 ሺህ ከአጠቃላይ ህዝብ አንጻር ሲታይ እዚህ ግባ የሚባል አይደለም፣ ያንን ረሃብ ብለው መጥራት አይችሉም ብለዋል የግብርና ሚኒስትሩ አቡበከር አልቡሽራ በፖርት ሱዳን ጋዜጣዊ መግለጫ። ረሃብ የሚታወጀው ቢያንስ 20% የሚሆነው ህዝብ ከፍተኛ የምግብ እጥረት ሲያጋጥመው፣ ህጻናት ሲጎዱና ሞት ሲመዘገብ ነው ብለዋል። የቱርክ ፓርላማ የሀገሪቱ ጦር ለ2 ዓመት ቆይታ በሶማሊያ እንዲሰማራ ፈቀደ። ፓርላማው ሽብርን ለመዋጋትና ሌሎች ስጋቶችን ለመከላከል የቱርክ ባህር ኃይል ወደ ሶማሊያ ይሰማራ ዘንድ በፕሬዝዳንት ጣይብ ኤርዶጋን የቀረበው ሞሽን ተቀብሎ አጽድቆታል። በዚህም መሰረት የቱርክ ባህር ኃይል በቅርቡ ወደ ሞቃዲሾ እንደሚያመራ ነው የተገለጸው። ከግዛቷ ውጭ ትልቅ የጦር ሰፈር በሞቃዲሾ የገነባችው አንካራ የሶማሊያ ጦርን ስታሰለጥን ቆይታለች። ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት ስትፈራረም የሞቃዲሾ የግዛት አንድነት ይከበር ካሉ ሀገራት መካከል ቱርክ አንዷ እንደነበረች ይታወሳል። በሌላ የውጭ ዜናችን የኢራን ሃይማኖታዊ መሪ አያቶላህ አሊ ኻሜኒ መሱድ ፔዜሽኪያን የሀገሪቱ ፕሬዝዳንት እንዲሆኑ በይፋ ድጋፋቸውን ሰጥተዋል። በድጋሚ በተካሄደው ፕሬዝዳንታዊ ምርጫ ያሸነፉት ለዘብተኛው ፔዜሽኪያን ከኻሜኒ ድጋፍ ማግኘታቸውን ተከትሎ የፊታችን ማክሰኞ ቃለ መሐላ ይፈጽማሉ ተብሏል። የሀገሪቱ ጠቅላይ መሪ አያቶላህ አሊ ኻሜኒ ለአዲሱ ፕሬዝዳንት መሱድ ፔዜሽኪያን ይሁንታ ሲሰጡ ባደረጉት ንግግርም የሀገራችን የረዥም ጊዜ ጸረ እስራኤል አቋም አንጸባርቀዋል። እስራኤል በሊባኖስ ጦርነት ከከፈተች ከባድ ዋጋ እንደምትከፍልም ነው ያስጠነቀቁት።